بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የዛሬው የአድሩሱል ሙሂማ ሊዓመት ልዑማ የሚለው ክፍል ኪታብ ትምህርታችን ሰባተኛውን ክፍል ይሆናል የምንመለከተው። ቃለ አደርሱ ልዓሽሩ ሱነኑ ሰላቲ፣ ስለ ሰላት ሱናዎች ነው የምንመለከተው። ሱነኑ ሰላቲ የሱና ሰላቶች፣ ሚንሃ ከሱና ሰላቶች ውስጥ ብዙ ናቸው። ከዛ ውስጥ አልእስትፍታሑ የመጀመሪያው ዱዓ አልእስትፍታህ ነው። ዱዓ አልእስትፍታህ ማለት ከተክቢረተል ኢሕራም በኋላ የምናደርገው ዱዓ ነው። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني بالماء والثلج والبرد እና ሌሎችም አሉ ዱዓዎች ማለት ነው። ሌሎችም ዱዓዎች አሉ። ቃላ ሁለተኛው ጀዕሉ ከፍ اليد اليمنى ቀኝ እጅን ማድረግ ነው። على اليسرى ግራ እጅ ላይ፣ فوق الصدر ከደረት ላይ ማለት ነው። حين القيام በመቆም ጊዜ ተክቢረተል ኢሕራም ካደረገ በኋላ ሰውየው ቀኝ እጁን ግራ እጁ ላይ ያደርጋል። ግራ እጁ ላይ ያደርጋል ወይም ደግሞ ግራ እጁን ይይዛል ደረቱ ላይ አድርጎ ማለት ነው። قبل الركوع ከሩኩዕ በፊት ማለት ነው። ከሩኩዕ በፊት ፋቲሃን ሲቀራ እጁን ምን ያደርጋል? ቀኝ እጁን ግራ እጁ ላይ ያደርጋል። ቀኝ እጁ ከስር ግራ እጁ ከላይ ሆኖ፣ وبعده ከሩኩዕም በኋላ እንደዛው። قال ثالثا ሶስተኛው رفع اليدين ሁለት እጆችን ማንሳት ነው፣ ከፍ ማድረግ ነው። مضمومتي الأصابع ጣቶችን ያገናኘ ሲሆን ማለት ጣቶችን አንዱ ከሌላ ሳይነጣጥል ማለት ነው። አንድ ላይ አገናኝቶ ምን ማለት ከፍ ማድረግ ነው እጆቹን። ممدودة حذو المنكبين ممدودة የተዘረጋችና የተዘረጋች ነው፣ ሳይነጣጠሉ አንዱ ጣት ከሌላኛው ጣት ጋር የተገናኘና የተጠጋጋ አድርጎ ዘርግቶ ከፍ ሊያደርግ ነው። حذو المنكبين በትከሻ ትክክል የመዳፉን የውስጡን ክፍል ወደ ቂብላ አዙሮ ከፍ ሊያደርግ ማለት ነው። أو الأذنين ወይም ደግሞ በጆሮው ትክክል አድርጎ ወደ ቂብላ አዙሮ ተክቢረተል ኢሕራም ማድረግ፣ ይሄም ከሱና ሶላት ነው ማለት ነው። ከሱነን ሶላት ከሱና ሱና ነው ማለት ነው። ሶላት ውስጥ ከሚሰሩ ሱናዎች መካከል አንዱ ነው። عند التكبير الأولى የመጀመሪያውም ተክቢራ ላይ የመግቢያ ተክቢራ ላይ፣ وعند الركوع ሩኩዕ ላይ ወደ ሩኩዕ ሲወርድ ማለት ነው። الله أكبر ብሎ ወደ ሩኩዕ ሲወርድ፣ والرفع منه ከሩኩዕም ሲነሳ እንደዛው سمع الله لمن حمده ሲል እጁን ከፍ ያደርጋል ማለት ነው። በጆሮ ወይ በትከሻው ትክክል አድርጎ እጁን ወደ ላይ እንደ ዱዓ ማድረግ የለበትም። እንደዛ ሳይሆን እጁን አጠጋግቶ የውስጠኛውን የእጁን ክፍል ወደ ቂብላ ዙሮ በጆሮ ወይም በትከሻው ትክክል ይዘረጋል ማለት ነው። وعند القيام ሲቆምም ደግሞ ሲነሳ من التشهد الأول إلى الثانية ከመጀመሪያው ተሸሁድ ወደ ሁለተኛው ተሸሁድ መቅሪያ ወደ ሰላት ወደ ሶስተኛ ረክዓ ሲነሳ ማለት ነው። قال رابعا አራተኛ ما زاد عن واحدة ከአንድ በላይ የጨመረ እንደዚሁ في تسبيح الركوع በሩኩዕ ተስቢሕ ላይ والسجود በስጁድም ተስቢሕ ላይ ከአንድ በላይ ያለው ሱና ነው። سبحان ربي العظيم سبحان ربي العظيم ሲል፣ سبحان ربي الأعلى سبحان ربي الأعلى ሲል ከአንዱ አንዳንድ ማለት ግዴታ ዋጅብ ነው። ከአንድ በላይ ያለው ሁለት፣ ሶስት፣ አራት፣ አምስት ያለ የሚለው ደግሞ ማስረዘሙ ያንን ማድረግ ደግሞ ሱና ነው። ከአንድ በላይ ያለው ተጨማሪ ማለት ነው። خامسا አምስተኛው ما زاد على قوله ربنا ولك الحمد ربنا ولك الحمد ያለው ባለው ካለው ተጨማሪ ያለው ማለት ነው። ከሩኩዕ ቀጥ ሲል ربنا ولك الحمد ይላል። بعد القيام من الركوع ከሩኩዕ ሲቆምና ሲነሳ ربنا ولك الحمد ይላል። ከዛም በኋላ ያለው ተጨማሪ ነገር ሱና ነው ማለት ነው። حمدا ربنا ولك الحمد حمدا كثيرا طيبا مباركا فيه የሚለው ማለት ነው። قال وما زاد እንዲሁም የጨመረ ጭማሪውም እንደዚሁ عن واحدة في الدعاء ከዱዓ ከአንድ በላይ ያለው بالمغفرة بين السجدتين ከሱጁድ በሁለት ስጁዶች መካከል ሱጁድ አድርጎ ቀጥ ቁጭ ይላል፣ ቁጭ ይላል። በዛ መካከል رب اغفر لي رب اغفر لي رب اغفر لي ይላል። ሌላም ሲጋ አለው ቀለል እንዲል ለጀማሪዎች ነው። رب اغفر لي ይላል። ከዚህ በላይ ያለው ተጨማሪ የሆነ ዱዓ ሌሎቹ የሚጨምራቸው ጭማሪዎች ሱና ነው ማለት ነው። ማለቱ የተወደደና የሚበረታታ የሆነ ነገር ነው ይላሉ ሼኹ። ቃላ ስድስተኛ ጀዕሉ ረእሲ ራስን ማድረግ እንደዚሁ የተወደደ ነው። ሒያል ظهሪ በጀርባ ትክክል في الركوع ሩኩዕ ላይ ማለት ነው። ሩኩዕ ላይ አንድ ሰው ሩኩዕ በሚያደርግበት ሰዓት ጭንቅላቱን ዝቅ አያደርግም፣ አያቀረቅርም፣ እንዲሁም ደግሞ አያንጋጥጥምም፣ ከፍም አያደርገውም ጭንቅላቱን። በል ምን ያደርጋል? ስጁዱ ቦታን እያየ ጭንቅላቱን በጀርባው ትክክል ያ የተስተካከለ ያደርጋል፣ ቀጥ ያደርጋል ማለት ነው። ይሄ የተወደደ ነው። ሳቢዓን ሰባተኛ ሙጃፋቱ العضدين ጡንቻዎችን ማራራቅ عن الجنبين ከጎኖቹ። ስጁድ በሚያደርግበት ሰዓት አንድ ሰው መዳ እንትኑን ምንድነው ጡንቻውን ከጎኑ ጋር ማያያዝ የለበትም፣ ከፈት ማድረግ አለበት። ብቻውን የሚሰግድ ከሆነ ማለት ነው፣ ወይ ኢማም ከሆነ። ከጎኑ ሰው ካለ ችግር የለውም። والبطن ከሆድም እንደዚሁ ማራቅ ከሆዱ ሆዱን ማራቅ عن الفخذين ከታፋዎቹ ማለት ነው። አንድ ሰው ሆዱን እና ታፋውን አንድ ላይ አገናኝቶ ስጁድ ማድረግ የለበትም። የሆዱን ክፍል ታፋው ላይ እንዲወርድ ማድረግ የለበትም። ከፍ ማድረግ አለበት ሆዱን ማለት ነው። ከፍ ማለት አለበት ስጁድ በሚያደርግበት ሰዓት። والفخذين እንደዚሁም ታፋዎቹን عن الساقين ከባቶቹ የታችኛው የእግሩ ክፍል ያንን ከታፋው ማራቅ ይኖርበታል። يعني እያንዳንዱ የሰውነት ክፍል ትንሽ የተወሰነ ራቅ ራቅ ማለት አለበት ማለት ነው። في السجود በስጁድ ወቅት ይሄንን ማድረግ አለበት። አንደኛ ጡንቻውን ከጎኑ ማራቅ፣ ሁለተኛ ሆዱን ከታፋው ማራቅ፣ እንዲሁም ደግሞ ባቱን ከታፋው ማራቅ ስጁድ ላይ የተወደደና የተመረጠ የሚበረታታ የሆነ ነገር ነው። قال ثامنا ስምንተኛው رفع الذراعين ክንዶችን ከፍ ማድረግ عن الأرض ከምድር حين السجود በስጁድ ወቅት ማለት ነው። የእጆቹን ክንዱን መሬት ላይ ዘርግቶ ምን ማለት የለበትም፣ ስጁድ ማድረግ የለበትም። ክንዱ መሬት ላይ ሙሉ ለሙሉ ማስተኛት የለበትም። መዳፉን መሬት ያስቀምጣል፣ ክንዱን ከፍ ያደርጋል ማለት ነው ስጁድ በሚያደርግበት ወቅት። ስለዚህ ይሄ ተመራጭና ትክክለኛው መደረግ ያለበት መንገድ ይሄ ነው። قال جلوس المصلي የአንድ ሰው ሰጋጅ የሆነ ሰው መቀመጡ على رجله اليسرى ግራ እግሩ ላይ መቀመጡ ይወደድለታል። مفروشة የተነጠፈችው ነው ሆና ማለት ነው። እግሩ ግራ እግሩ ላይ ይቀመጣል። ونصب اليمنى ቀኝ እግሩን ደግሞ ይተክላል። في التشهد الأول የመጀመሪያው ተሸሁድ ላይ بين السجدتين በሁለቱ ስጁድ وبين السجدتين እንዲሁም በሁለቱ ስጁድም መካከል አንድ ሰው ከአንድ ስጁድ ተነስቶ ወደ ቁጭ ሲል ምኑ ላይ ግራ እግሩ ላይ መቀመጥ ይኖርበታል ማለት ነው። ግራ እግሩ ላይ መቀመጥ ይኖርበታል። እንዲሁም ደግሞ ተሸሁድ ላይ ከተቀመጠ የመጀመሪያው ተህያ ላይ ከሆነ ምን ማድረግ አለበት? ቀኝ እግሩን ይተክላል ማለት ጣቱን ምድር ላይ አድርጎ የእግሩን የታችኛውን ክፍል ቆም ያደርገዋል ማለት ነው። ቆም ያደርገዋል። ግራውን ደግሞ ነጠፍ ያደርጋል። ይሄ ለሰጋጅ ሩቅ የሆነ ነገር አይደለም። ማንኛውም ሰጋጅ የሚያውቀው ስለሆነ ያን ያክል የሚያስቸግር ነገር የለውም ማለት ነው። ቃላ አተወሩኩ አስረኛው ተወሩክ ነው፣ መፈንገል ይሉታል። ወይም ደግሞ ተወሩክ ማለት في التشهد الأخير የመጨረሻው ተሸሁድ ላይ ነው። في الرباعية ባለ አራት ላይ والثلاثية ባለ ሶስት ላይ ተወሩክ አለ። وهو እሱም ተወሩክ የሚባለው ወይም መፈንገል ያልነው الجلوس መቀመጥ ነው። على مقعدته መቀመጫው ላይ ቂጡ ላይ መቀመጡ ነው። በቂጡ መሬት ላይ መቀመጥ ነው ማለት ነው። وجعل رجله اليسرى ግራ እግሩን ደግሞ ማድረግ ነው። تحت اليمنى ቀኝ እግሩ ስር ማለት በእግሩ ስር ያሳልፈውና በመቀመጫው መሬት ላይ ይቀመጣል ማለት ነው። ونصب اليمنى ቀኝ እግሩን ይተክላል፣ ግራ እግሩን በቀኝ እግሩ ስር ያሳልፋል፣ በቂጡ ደግሞ መሬት ላይ ይቀመጣል ማለት ነው። ይሄ የተወደደ የተመረጠ የሆነ የሚበረታታ የሆነ ነገር ነው። ቃላ አልኢሻረቱ መጠቆም፣ ኢሻራ ማድረግ ማመልከት ማለት ነው። ቢሰባበቲ በሰባባ በአመልካች ጣት ማለት ነው። في التشهد الأول በመጀመሪያውም ተሸሁድ ይሁን والثاني በሁለተኛውም ተሸሁድ من حين يجلس إلى نهاية التشهد ከተቀመጠ ጀምሮ ተሸሁድ ተህያው እስከሚያልቅ ድረስ፣ አተሕያቱ እስከሚያልቅ ድረስ ማመልከት አለበት። وتحريكها እሷንም ደግሞ وتحريكها እሷን ምን ማድረግ ማንቀሳቀስ አመልካች ጣትን ይላሉ። عند الدعاء የዱዓ ጊዜ اللهم اغفر لي ما قدمت وما أخرت وربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ሲል ማንቀሳቀስ አለበት አሉ ሼኹ። ይሄ የእሳቸው መዝሀብ ነው። قال الثاني عشر 12ኛው ነጥብ من سنن الصلاة الصلاة መስገድ ነው። الصلاة ሰላዋት ማውረድ ነው፣ ዱዓ ማድረግ ነው ለነብዩ ሰላዋት ማውረድ ነው። والتبريك በረካም ይውረድ ብሎ ለነብዩ ዱዓ ማድረግ ነው። على محمد በሙሐመድ ቤተሰቦች ላይ፣ وعلى آل محمد በሙሐመድን ቤተሰቦች ላይ፣ وعلى إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ في التشهد الأول የመጀመሪያው ተሸሁድ ላይ ይህንን ማድረግ የተወደደ ነው። ባያደርግሳ ሰላቱ አይበላሽም። መጨረሻ አኺሩ ላይ ግዴታ ነው ያደርጋል ማለት ነው። ይህንን ማድረግ ግዴታ ነው፣ ሰላዋት ማውረድ። قال الثالث عشر 13ኛው الدعاء في التشهد الأخير የመጨረሻው ተሸሁድ ላይ ዱዓ ማድረግ የተወደደ ነው። ለራስ ማለት ነው፣ ለሌላም ዱዓ ማድረግ። الدعاء ዱዓ ማድረግ في التشهد الأخير የመጨረሻው ተሸሁድ ላይ በል እንዳውም ዱዓ ተቀባይነት ያገኝበት የሚገባና አሕራ የሆነ ወቅት ነው ያ ወቅት ማለት ነው። قال الرابعة عشرة 14ኛው الجهر بالقراءة በሚያነብ ሰዓት ይፋ ማድረግ ድምፁን ከፍ አድርጎ መቅራት ማለት ነው። ከፍ አድርጎ መቅራት في الظهر ዙህር ላይ أو في صلاة الفجر ፈጅር ሰላት ላይ፣ ሱብሒ ሰላት ላይ፣ وصلاة الجمعة የጅሙዓ ሰላት ላይ፣ وصلاة العيدين ሁለቱ ዒዶች ላይ عيد الأضحى وعيد الفطر ድምፁን ከፍ አድርጎ መቅራት ይወደዳል። والاستسقاء እስቲስቃእም ላይ ማለት ዝናብን በሚፈለግበት ተፈልጎ በሚሰገድ ሶላት ላይ፣ وفي الركعتين الأوليين የመጀመሪያዎቹም ረካዓው ላይ ረካዓ ላይ من صلاة المغرب والعشاء መግሪብ ሰላትና ዒሻ ሰላት የመጀመሪያዎቹ ሁለት ሁለት ላይ ምን ማድረግ ጮክ ማለት የተወደደ ድምፅን ከፍ ማድረግ የተወደደ ነው ማለት ነው። الخامسة عشرة 15ኛው الإسرار መመስጠር ነው። ያ ይወደዳል። بالقراءة በቂራአት ይሄም የተፈለገ ነው። في الظهر ዙህር ላይ በአራቱም ረክዓ ላይ በሚስጥር ነው የሚቀራው። والعصر ዓስር ላይ አራቱም ረክዓ ላይ ድምፅን ዝቅ አድርጎ ነው። وفي الثانية من المغرب ሁለተኛው ክፍል ላይ ወይም ደግሞ ሶስተኛውና የመጨረሻዋ ረክዓ ላይ ከመግሪብ፣ والأخيرتين የመጨረሻዎቹ ሁለት ረክዓ ላይ من العشاء ከዒሻ እነዚህም ላይ ሚስጥር ማድረግ ያስፈልጋል። السادسة عشرة 16ኛው قراءة ما زاد عن الفاتحة ከፋቲሓ ውጭ ያለ ሱራ የሚሆን አንቀጽ መቅራት የተወደደ ነው። من القرآن ከቁርአን مع مراعاة ከመጠበቅ ጋር بقية ما ورد من السنن بقية የቀሩትን ما ورد من السنن ከሱና የመጡትን ሌሎችንም እዚህ ቦታ ላይ ያልተጠቀሱ ሌሎች ሱናዎችንም ከመጠበቅ ጋር ይህንን ማድረግ የተወደደ ነው። في الصلاة ሰላት ላይ سوى ما ذكرنا من ذلك ከዚህ ከጠቀስነው ውጭ ያሉትን ሱናዎች ምን ከማድረግ ጋር ከመያዝ ጋር እነዚህን መፈጸም የተወደደ ነው። قال ما زاد على قول المصلي እንደዚሁም የጨመረ በሰጋጁ ንግግር ላይ ربنا ولك الحمد በሚለው ላይ የጨመረም ሱና ነው ተጠቅሷል። ባለፈው بعد الرفع ሲቀጥ ሲል ቀና ሲል ማለት ነው። من الركوع ከሩኩዕ في حق الإمام ኢማምም ይሁን والمأموم ተከታይ መእሙምም ይሁን والمنفرد ብቻውንም የሚሰግድ ይሁን فإنه سنة ይሄ ሱና ነው። ربنا ولك الحمد ካለው በኋላ ያለው ተጨማሪ ዱዓ ማለት ነው። ومن ذلك أيضا በዚህም በተጨማሪ ከዚሁ ይመደባል وضع اليدين على الركبتين እጆችን ትከሻው እንትን على الركبتين ጉልበት ላይ ማድረግ مفروجتي الأصابع ጣቶችን ለየት ነጠልጠል አድርጎ ማለት ነው። حين الركوع በሩኩዕ ወቅት ነጠልጠል አድርጎ ጉልበት ላይ ማድረግ ጣቶችን የተወደደ ነው ይላሉ ማለት ነው። የዛሬው ትምህርታችን እዚህ ላይ ይበቃናል። وصلى الله وسلم وبارك عليه وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።